የመንፈሳዊ ዝለት መፍትሄ። በመጀመሪያ ዝለት የሚለው ቃሉ ያው ድካም ማለት ነው፣ አቅም ማጣት ማለት ነው። እንዲህ አይነት ስሜት ሲሰማን በመንፈሳዊነት ስንዝል፣ ለጸሎት ስንደክም፣ ለጾም ስንደክም፣ ንስሐ ለመግባት ስንደክም፣ ጠቅላላ መንፈሳዊ ስራዎችን ለመስራት ስንደክም፣ ማስቀደስ፣ ማህሌት መቆም፣ ቤተክርስቲያን መሄድ፣ እንደዚህ የመሳሰሉት ነገሮች ላይ ስንደክም፣ በምግባርም በክርስቲያናዊ ስነ ምግባር በሌላው ማለት ነው፣ በማህበራዊ ህይወት ስንደክም ምን ማድረግ አለብን የሚል ጥያቄ እና አንድ ጥቅስ ብቻ ላንብና በአጭሩ እናስቀምጣለን። ይህን ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። እና እንዲህ አይነት ሀሳቦች ሲሰሙን በመጀመሪያ ማሰብ የሚገባን የእግዚአብሔርን ቸርነት ነው። እግዚአብሔር ምን ያህል ቸር እንደሆነ፣ እግዚአብሔር ምን ያህል ደግ እንደሆነ በየትኛውም ጊዜ ብዙ ጊዜ እንደምገልጠው ይቅርታ በምንጠይቅ ጊዜ፣ ንስሐ በምንገባ ጊዜ፣ በምንጸጸት ጊዜ፣ በአባቶቻችን ፊት ቀርበን ኃጢአታችንን ስንናገር እግዚአብሔር በአባቶቻችን በኩል ምሕረቱን እንደሚልክልን ማመን የመጀመሪያው የእግዚአብሔርን ቸርነት ማመን ነው። እና ሁለተኛው ደግሞ የእግዚአብሔርን ቸርነት ከማመን በተጨማሪ የምንሰራቸውን ነገሮች ተስፋ በመቁረጥ አለማቋረጥ። ይሄ ክርስቲያናዊ ሕይወቱን ለምሳሌ ቤተክርስቲያን መምጣትን፣ ጾም መጾምን፣ ጸሎት መጸለይን። አሁን ብዙ ሰው የሚጎዳው ምንድን ነው? ቀድሞ የሚያስባቸው ነገሮች አሉ። እኔ ኃጢአት ሰርቻለሁ፣ ኃጢአት ከሰራው ለምን እጸልያለሁ ብሎ የሚያስብ ሰው አለ። ምን ይሰራል መጾሜ ብሎ የሚያስብ ሰው አለ። ለምሳሌ የሆነ ጾም አንድ ስህተት ቢሳሳት ጾሙን በሆነ ምክንያት ቢሽረው ሰውየው ጾሙን ማቆም ነው የሚፈልገው። በቃ አንድ ጊዜ ሽሬዋለሁ ነው የሚል። አንዱ ትልቁ ስህተት ያለው እዚህ እግዚአብሔር ቸር እንደሆነ አለማመንና እንደወደቁ የመቅረት ፍላጎት ማለት። ይሄ ደግሞ የሚመጣው እግዚአብሔርን አምባገነን አድርጎ ከማሰብ የሚመጣ፣ ይቅር አይልም ብሎ ከማሰብ የሚመጣ፣ ጨካኝ ነው ብሎ ከማሰብ የሚመጣ እንዲህ አይነት አስተሳሰቦች ደግሞ እግዚአብሔር ለኛ የሰጠንን የልጅነት ጸጋ የመካድ ስሜት። ለምሳሌ እናት አባቶቻችንን የፈለገ ብናስቀይማቸው እናትና አባትነታቸው እንዳለ ነው፣ ወላጅነታቸው እንዳለ ነው። መካድ አይቻልም። አጥፍተን ወደ ቤት እንገባለን። ሕፃናት አጥፍተው ይቀጣሉ፣ ትቆጧቸዋላችሁ። ምናልባትም ራት ልትከለክሏቸው ትችላላችሁ። እንደየቅጣቱ አይነት ልታደርጉ ትችላላችሁ። ነገር ግን ሕፃናቱ ይህን ስላደረጋችሁባቸው እናቴ አይደለችም አባቴ አይደለም ሊሉ አይችሉም። እናንተ ደግሞ ልጆቻችሁ ስላጠፉ ልጆቻችን አይደሉም ልትሉ አትችሉም። በእናንተና በልጆቻችሁ መካከል ያለው የፍቅር ግንኙነት እሱ አይቋረጥም። የምትቆጡት ለጊዜው፣ የምትቀየሙት ለጊዜው፣ የምትበሳጩት ለጊዜው። እግዚአብሔር ደግሞ የትኛውም አይነት ብዙ ጊዜ የምናገረው ነገር ነው። እኛና እግዚአብሔር ያለን ግንኙነት የእናትና የአባት፣ የወንድምና የእህት፣ የባልና የሚስት፣ የባልንጀራ፣ የአክስት፣ ያጎት፣ የነዚህ ሁሉ ፍቅር ተጨምቆ ከሚወጣው በላይ ነው እግዚአብሔር የሚወደን። ይህን ማሰብ ያስፈልጋል። ምን ያህል ነው ጌታ የሚወደን? ምን ያህል ነው ክርስቶስ የሚወደን? የት ድረስ ነው የሚመጣው? እንዴት ነው የሚቀበል? ገና ስንጸጸት ስላጠፋነው ነገር፣ ስለሰራነው ነገር፣ ስለወደቅንበት ነገር እንኳን ገና ስንጸጸት እግዚአብሔር በምን አይነት የፍቅር ዓይን እንደሚያየን እሱን ማወቅ ያስፈልጋል። ይሄ የተጻፈ ነው፣ ዝም ብለን የምንተርከው አይደለም። ለምሳሌ ሉቃስ ወንጌል ምዕራፍ 15 ላይ ሁልጊዜ የሚነገር ቃል አለ። የጠፋው ልጅ በጣም ብዙ ጊዜያት ከቆየ በኋላ፣ ከራበው ከጠማው በኋላ፣ ከጠወለገ በኋላ፣ ከከሳ በኋላ፣ ከአባቱ የወሰደውን ገንዘብ ከጨረሰ በኋላ ለምንድን ነው እኔ ተመልሼ ወደ አባቴ ቤት የማልሄደው? እኔ የምመግባቸው እሪያዎች ከኔ የተሻለ ይበላሉ። የእነሱን እንኳን እኔ ያላገኘው በባርነት ነው የምኖረው። ረሃብ ሊገለኝ ነው፣ ናፍቆቱ ሊገለኝ ነው፣ ብቸኝነት ሊገለኝ ነው፣ በሰው ሀገር እየተሰቃየሁ ስደት እያሰቃየኝ ነው። ስለዚህ ለምን አልመለስም ብሎ ሲመለስ መጽሐፉ የሚለው እንዲህ ነው። ገና አባቱ ከሩቅ ሲያየው ነው የሚለው። ከየት ሲያየው? ከሩቅ ማለት እዚህ አይደለም። ብዙ ጊዜ የምገልጠው አገላለጥ እግዚአብሔር እኛን የሚቀበለን እዚህ ቤተክርስቲያን ስንገባ እዚህ ስንደርስ አይደለም። ገና ከበር ገና ከቤታችን መምጣት ስናስብ ነው እግዚአብሔር የሚቀበል፣ እጁን ዘርግቶ የሚቀበል። ርኅራሄው መጠን የለው። ማንም ክርስቲያን የእሱን የኃጢአት ብዛት ከእግዚአብሔር ቸርነት ጋር የሚያወዳድር ከሆነና የእግዚአብሔርን ቸርነት ከሱ ኃጢአት የሚያሳንስ ከሆነ እሱ ሌላ ኃጢአት እየሰራ፣ ሌላ ኃጢአት እየጨመረ፣ ሌላ ክህደት፣ ሌላ ኑፋቄ፣ ሌላ ጥርጥር። አንድ ሰው ማሰብ ያለበት የእግዚአብሔር ምሕረት ሰፊ ነው። የኔ ኃጢአት ብዙ እንኳን ሊሆን ቢችል ምናልባትም ባህር ላይ እንዳለች አንዲት ታንኳ ነች የኛ ኃጢአት። ባህር ላይ እንዳለች፣ ውቅያኖስ ላይ እንዳለች አንዲት መርከብ ነች የኛ ኃጢአት፣ የኛ ጥፋት። ግን ምንድነው የሰው ልጅ ላይ ያለው ችግሩ? ኃጢአት መስራቱ ሳይሆን ለመመለስ አለማሰቡ፣ ኃጢአቱን እንደ normal ነገር አድርጎ መቀጠሉ፣ ትክክል ነኝ ብሎ መቀጠሉ፣ አለመጸጸቱ፣ እንደ ጽድቅ መቁጠሩ፣ እንደ ስልጣኔ ማየቱ፣ እንደ እውቀት ማየቱ፣ እንደ ጥበብ ማየቱ፣ መታበዩ፣ መኩራቱ፣ ምን አባቱ ሰራሁለት ማለት ትልቅ እሱ ነው ከእግዚአብሔር እያራቀ። በጣም ብዙ ጊዜ የምላችሁ እኛ ክርስቲያኖች ኦርቶዶክሳውያን የምንሰራቸው ኃጢአቶች አሉ። ሁላችንም የምንደክምባቸው ድከሞች አሉ። ሁላችንም ዝለታ። ግን አንድ ነገር እናስባለን። ቢያንስ ስለሰራነው ነገር የተወሰነ ጊዜ ሰላም እናጣለን። አንድ ወይ ንስሐ ካለ ለምሳሌ የሰረቀ ሰው ኦርቶዶክሳዊ ከሆነ እስከ መቼ ድረስ ነው ግን በስርቆት የምኖረው? እግዚአብሔር ቢፈርድብኝ ብሎ እኮ ሊያለቅስ ይችላል። ከሆነች ሴትዮ ወስዶ የሴትዮዋን ጩኸት ምናልባት ተደብቆ ሊሰማ ይችላል። ያ ሌባ አጠገቧ ሊሆን ይችላል። ሊያዝን እኮ ይችላል። አሁን መስረቁ አንድ ኃጢአት ሆኖ ቢያንስ ግን ይሄ ሰው ትክክል አለመሆኑን ያምናል። እንዲህ ካለስ ሰራሁላት የት አባቷ ደግሞ ለዚህ ህዝብ የሚል ከሆነስ፣ ባለስልጣኑ ሙስና እየበላ በድሃና በሀብታም መካከል እያዳላ ሰው እያሳደደ ድሃ እየገፋ የት አባቱ ይህን ህዝብ ተጫወትኩበት የሚል ከሆነስ፣ አያችሁ እየከበደ የሚሄደው ሰዎች ጠጥተው ሰክረው የት አባቱ መጠጣት ነው እንደፈለጉ ለዚህ ለማይሞላ አለ እግዚአብሔር የሚባል አለ እንዴ የሚል ከሆነስ፣ ይሄ ነው ትልቅ ኃጢአት የሚባል። ይሄ ከሆነ ዝለት ብቻ አይደለም፣ ክህደት ውስጥ ተገብቷል ማለት ሃይማኖት ራሱ ተክዷል ማለት። እና የመጀመሪያው ነገር ያለብንን ድካም ማወቅ መቻል ነው። ብዙ ጊዜ የምላችሁ ይሄ observation እና identification የሚባለው observe ማድረግ የሚባለው እኔ ምንድን ነው አሁን እንደ ክርስቲያን እንደ ኦርቶዶክሳዊ ስኖር ድካሜ ምንድን ነው ብሎ መመልከት መቻል። የመጀመሪያው ድካም አለብኝ ወይ፣ ሁለተኛው ደግሞ ድካሜ ምንድን ነው ብሎ specifically ማየት መቻል፣ መለየት መቻል። ከዛስ ምንድን ነው ያንን ድካም እንዴት ማረም አለብን፣ እንዴት ነው ማስተካከል ያለብን? የልማድ ኃጢአት ከሆነ፣ ሱስ ከሆነ፣ መጠጥ ከሆነ፣ ሌላ የዝሙት ሀሳብ ከሆነ ምንድን ነው ድካም የምወድቅበት ብዙ ጊዜ ምንድን ነው? ይህንን በነገራችን ላይ እነዚህ ነገሮች የሚጠቅሙት ለመንፈሳዊው ብቻ አይደለም። ይሄ ማህበራዊ ህይወታችሁን ለመምራት እንኳን ያስችላችኋል። ለምሳሌ አንድ ሰው ብስጭት የሚያጠቃው ከሆነ የሚበሳጭበትን ነገር መለየት አለ። ለምሳሌ እኔ በግሌ ቁጡ ነኝ፣ እበሳጫለሁ። ስለዚህ ምን አደርጋለሁ? የሚያበሳጩኝን ነገሮች በተቻለ መጠን ቀድሜ መዝጋት እንፈልግ። አንድ ሰው በአንድ ጉዳይ በተደጋጋሚ የሚያበሳጨኝ ከሆነ በዛ ጉዳይ ያለውን ነገር መዝጋት እፈልጋለሁ። በተቻለ ያ ብቻ መፍትሄ ነው ማለት አይደለም። ምናልባትም ትዕግስትን ገንዘብ የማድረግ የመለማመድ እነዚህ ነገሮች እንዳሉ ሆነው ግን ክፉ ቃል እንዳይወጣ እንዳትቀያየሙ ሲባል ግን የምትዘጉት ነገር አለ። ምናልባት ያ ሰውም በተደጋጋሚ የማይተውም ከሆነ እንደዛ የምታደርጓቸው መፍትሄዎች አሉ። ስለዚህ አብሮ ለመኖር እንኳን የኔ ችግር ምንድን በምን ላስቀይም ይችላል? ይሄ ብቻ አይደለም። ወደ ትዳር ህይወት የገባና ትዳር ህይወት ውስጥ ያለ ሰው ሚስቴን በምን ላስቀይማት ይችላል? ባሌን በምን ላስቀይመው ይችላል? Relationship ላይ ከሆነ ምን አይነት ጠባይ አለኝ እኔ ምን አይነት ጠባይ ሰዎችን ሊያሸሽ ይችላል ብሎ ማሰብ ግድ። ይሄ ብቻም አይደለም። በትምህርት ቤት፣ በስራ አብረናቸው በምንሄዳቸው ሰዎች፣ በጉዞ እንኳን የምንጣላቸው ሰዎች አሉ። በደቂቃዎች ተጣልተን የምንለያይ ሰዎች። ስለዚህ ድካማችን ምንድን ነው? ይሄን መለየት መቻል እንደ ክርስቲያን ማለት በጣም ወሳኝ ነገር። ስለዚህ የመጀመሪያው ያለብንን ድካም ማየት መቻል፣ ከዛ ቀጥሎ ደግሞ ድካሜ ምንድን ነው የሚለውን፣ ከዛ ቀጥሎ ደግሞ በተደጋጋሚ ቤተክርስቲያን እየመጡ መጸለይ፣ ከንስሐ አባት ጋር መመካከር፣ ከጓደኞች ከባልንጀሮች ከሚያውቁ ሰዎች ጋር በዛ ጉዳይ ላይ ማውራት መቻልና መውጣትን መለማመድ፣ ይሄ ነው ከመንፈሳዊ ዝለት ለመውጣት። ሐዋርያው ቅዱስ ዮሐንስ አቡቀለምሲስ በራእዩ እንዲህ ብሎ አስቀምጧል። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክምና። አሁን እግዚአብሔር ቸርን የምታውቁት ደካሞች ሆነን ሳለ ግን የተከፈተ በር አለ። እያንዳንዳችን በኃጢአት ውስጥ ሆነን፣ በድካም ውስጥ ሆነን፣ በዝለት ውስጥ ሆነን ግን እግዚአብሔር በር አስቀምጧል። የምንወጣበት በር፣ የምንገባበት በር፣ የምንመላለስበት በር አስቀምጧል። ቃሉ በር ነው። ቤተክርስቲያን በር ናት። ወንጌል በር ነው። ምክረ ንስሐ፣ ምክረ ካህን፣ ፈቃደ ካህን፣ ይሄ በር ነው። የምንወጣበት የምንወጣበት ከክፉ ነገር የምንገባበት ደግሞ ወደ መልካም። ስለዚህ ያንን ማዘውተር መቻል ነው። በተለይ ደግሞ ቤተክርስቲያን ብዙ ጊዜ ዲያቆን ሄኖክ ኃይሌ ሲሰብክ አስተውላችሁ ከሆነ የጠፋው ልጅ ሲሰብክ የሚናገራቸው ቃላት አሉ። በጣም ብዙ ጊዜ በተደጋጋሚ የሚናገራቸው ቃል ከቤተክርስቲያን ውጭ ከሆኖ ከመጥፋት ቤተክርስቲያን ሆኖ መጥፋት ይሻላል። ምክንያቱም አንድ ቀን እግዚአብሔር ፈልጎ ምን ሊለን ይችላል? ሊያገኘን ይችላል። የተቀመጠው ምሳሌ ሉቃስ ወንጌል ምዕራፍ 15 ላይ ሴትየዋ ሲጠፋባት ቤቱን በሙሉ ጠረገችው። ምክንያቱም ጥራጊው ላይ ካገኘችው ወይም ደግሞ ስትጠርግ ካገኘችው ቤቱን በሙሉ እቃውን፣ ሶፋው፣ ሌላው ሌላውን ነገር ማንሳት የጠፋው እቃው ቤት ውስጥ። ስለዚህ ቤት ውስጥ የጠፋን እቃ ደግሞ ስትፈልጉ ሌላውን እቃ ጭምር ደበላልቃችሁ ነው የምትፈልጉ። እና የት ሆኜ ነው የጠፋሁት ማለት ራሱ አንድ ነገር። ከቤተክርስቲያን ወጥተን ከጠፋን ኃይል የለን፣ አቅም የለን፣ ጉልበት የለን፣ የምናሸንፍበት ጠላት የምናባረርበት ዲያብሎስን ድል የምንነሳበት አቅም የለን። ቤተክርስቲያን ውስጥ ከሆንክ ግን ቢያንስ ግን ቃል ኪዳን አለ፣ ኃይል አለ፣ የምትወስደው ኃይል። ቤተክርስቲያን ማለት ወሃቢተ ኃይል ተብላ ትገለጣለች። ኃይልን የምታድል፣ ጉልበት የምትሰጥ፣ አቅም የምትሰጥ ተብላ ትገለጣለች። እና በየትኛውም ጊዜ ቤተክርስቲያን መገኘት መቻል ዝለትን ማከም የሚችል። አሁን አንዳንድ ሰው ቤተክርስቲያን እንሂድ ብላችሁ ጓደኞቻችሁን ስታናግሩ መጀመሪያ አንሄድም ይሏችኋል። አንዳንዶቹ ሲመጡ ከእናንተ በላይ ተደስተው የሚሄዱት እነሱ ለምንድነው መሰላችሁ? ዓለም ውስጥ የነበራቸው ድካም እዚህ ሲመጡ አቅም አግኝተው ታድሰው ደስ ብሏቸው ነው የሚመለሱ። በዚህ ምክንያት ከእናንተ የተሻለ እርካታ ኖሯቸው ይህን እድል እንደ ትልቅ ነገር ማስተዋል መቻል፣ ይሄ ከዝለት ማውጣት የሚችል። ለምሳሌ የቤተሰቦቻችንን ነገር ስናስብ ሰዎች አይዞህ በርታ፣ እኔ ከጎንህ አለሁ የሚለውን ቃል ሲናገሩ ምንም እንኳን ከጎናችን ራሱ ባይሆኑ ቃሉን በመናገራቸው ምክንያት ብቻ አቅም ይሆናል፣ inspire ያደርጋል፣ ኃይል ይሰጣል። እዚህ ቦታ ስንመጣ እግዚአብሔር እንደዛ ነው የሚያደርገው። ይነካናል፣ ይዳስሰናል፣ አቅም ይሰጠናል፣ ጸጋውን ይሰጠናል፣ ኃይሉን ይሰጠናል፣ ጉልበቱን ይሰጠናል፣ እድሜያችንን ያረዝማል፣ ልመናችንን ይቀበላል፣ ጥያቄያችንን ይቀበላል፣ መልስ ይሰጣል። ስለዚህም እዚህ ስንመጣ አንዳች ነገር አግኝተን ነው የምንመለስ፣ ባዷችንን። ስለዚህ ለመንፈሳዊው ዝለት መፍትሄ አንደኛ የእግዚአብሔርን ቸርነት ማሰብ፣ ሁለተኛ ደግሞ ቤተክርስቲያን መምጣት። ቤተክርስቲያን ደግሞ መምጣት ሲባል በየትኛውም ኃጢአት ሁነንም ቢሆን በየትኛውም ድካም በየትኛውም ግብር አንዳች ነገር ከቤተክርስቲያን ሊያስቀራችሁ የሚችል የኃጢአት አይነት መኖር የለበት በፍጹም። እየጠጣችሁ አድራችሁም ቢሆን እንደዛ አድርጎ አይደለም እያልኩ፣ የትም አድራችሁም ቢሆን ቤተክርስቲያን ነው። መቅደስ መግባት የማትችሉበት እንኳን ከሆነ እዚህ ቁሙ። ከቤተክርስቲያን መግባት ከበሩ መግባት እንኳን የማትችሉ ከሆነ በሩ ላይ ቁሙ። ስለዚህ ቤተክርስቲያን አትቁሙ። የእግዚአብሔርን ፊት በየቀኑ በየሰከንዱ በየደቂቃው ማየትን እመኑ። እሱ ያበረታል፣ ኃይል ይሆን፣ አቅም። ቅዱሳን እንደዛ ናቸው። ሌላው ደግሞ ምናልባትም የቅዱሳንን ታሪክ ስንመለከት የአብዛኛው ቅዱሳን ታሪክ ከእመቤታችን በስተቀር የመውደቅና የመነሳት ታሪክ በፍጹም በዚህ ዓለም ላይ ፍጹም የሚባል ሰው የለም። መጠኑ ነው የሚል መጠኑ። ለምሳሌ በመጽሐፈ ምሳሌ እንደተገለጠው ሰሎሞን እንደሚናገረው ጻድቅ ስንት ጊዜ ይወድቃል? 7 ጊዜ ይወድቃል። ከዛ ስንት ጊዜ ይነሳል? አሁን 7 ጊዜ ይወድቃል ማለት 1 2 3 4 5 6 7 ማለት አይደለም። ብዙ ጊዜ ይወድቃል፣ ብዙ ጊዜ ማለት ነው። በጣም ከፍ ያለ ማንም በበረሃ የኖረ በገዳም የኖረ በምናኔ የኖረ ከሰው ተለይቶ ኃጢአት ሊያሳስበኝ ይችላል ብሎ ያሰበውን ነገር በሙሉ ትቶ በዓት ዘግቶ የሚኖር መነኩሴም ቢሆን በኃጢአት ድል ይነሳል። የሆነ የሆነ አንዳንዶቹ አሸዋ ይሸከማሉ፣ አንዳንዶቹ ያለማቋረጥ ይሰግዳሉ፣ አንዳንዶቹ ሰሌን ይሰራሉ፣ አንዳንዶቹ በጣም ጾር ሲጸናባቸው ቅዱሳን አባቶችን ለማግኘት የ2 ቀን የ3 ቀን መንገድ ተጉዘው ሴት ሳያዩ በሴት ጾር ብቻ በዝሙት ጾር ብቻ ከበዓታቸው የሚወጡ አባቶች። አሁን ትልቁ ችግር እዚህ ምድር ላይ በጣም የተቸገርነው ይሄ ፈሪሳዊነት የሚባለው ፍጹም ላንሆን ነገር ፍጹም ለመሆን ማሰብ አይቻልም አይደለም እያልኳችሁ ያለሁት፣ ግን ይሄኛው ተስፋ ያስቆርጠናል፣ ተስፋ ያስቆርጠናል፣ ኃይል ያሳጣናል። ለምሳሌ አንድ ሰው በጣም ብዙዎቻችን ያው ጀማሪ ክርስቲያን ከጳጳስ ይበልጣል እንደሚባለው ስንጀምር ፍጹም መሆን ነው የምንፈልገው፣ በእግዚአብሔር ፊት ፍጹም መሆን፣ ምን እኔማ እኮ ደካማ ነኝ፣ ምን ዋጋ አለው ጾመዋለሁ ግን ምናምን ፍጹም ሆነን መጾም እንፈልጋለን። ልክ ነው እኮ ጥሩ ነው በዛ ልክ መሞከሩ። ግን ችግሩ ምንድን ነው? በመሀል ኃጢአት ሲያጋጥመን አይ በቃ ሻርኩት ጾሙን እኮ ስለዚህ ብበላ ይሻለኝ ብሎ የሚበላ ሰው አለ። ሰይጣን ደግሞ በዚህ ደስ ይላል። እግዚአብሔር ከክፉ ፈተና ሁላችንን የሚጠብቀን። ስለዚህ ዝለት አለ፣ እኛ ጋር ብቻ አይደለም። ዝለት ማንኛውም ሰው ላይ አለ፣ ቅዱሳን ላይ ይከሰታል ወደ ፍጹምነት ደረጃ እስከሚደርሱ ድረስ። ለዚህ ነው ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የሚሉ ማዕረጋት ያሉት። መጀመሪያ ስጋን ንጹህ ማድረግ፣ ከዛ ነፍስን ንጹህ ማድረግ፣ ከዛ ቀጥሎ የመጨረሻው ንጽሐ ልቡና የሚባለው ማዕረግ ላይ ሲደረስ ይሄን ዓለም ኃጢአት ማሰብ ይቆማል። በነገራችን ላይ የዛኔ ኃጢአት አለመስራት ብቻ አይደለም፣ ከዚህ ዓለም ራሱ ይለያል። ለዚህ ዓለም ፍጹም ሙት ነው የሚሆኑት፣ በድን ነው የሚሆኑት እዛ ደረጃ ሲደረስ። በጣም ከባዱ እዛ ደረጃ እስኪደረስ ድረስ። ንጽሐ ስጋ ደግሞ የራሱ ደረጃዎች አሉት። መጀመሪያ ሰው ምኑን ነው ማሸነፍ ያለበት? ከዛ ቀጥሎ የደረጃ ነው የሚደርሰው። ስጋው ንጹህ ነው ተብሎ የሚገለጠው የትኛው ነው? ስጋን ለነፍስ ማስገዛት ማለት። ከዛ ደግሞ ንጽሐ ነፍስ የሚባለው ይሄ ለባዊነት፣ ነባቢነት፣ ሕያውነት የሚባለው አለ። ለምሳሌ በንግግር አለመበደል የሚባለው፣ አለመሳደብ የሚባለው እነዚህ ነገሮች እያደጉ ይሄዳሉ። እና ንጽሐ ነፍስ የሚባለው ንጽሐ ልቡና የሚባለው ምንድን ነው? በማሰብ ራሱ ኃጢአት አለመስራት ማለት። በማሰብ ኃጢአት አለመስራት ግን አስባችሁ ታውቃላችሁ? አሁን ብዙ ሰው ሲል የምትሰሙት ብዙ ጊዜ ከሌሎች ጋር ስታወሩ ማሰብም እኮ ኃጢአት ነው፣ ያው እኮ ከታሰበም እንደተደረገ ነው የሚላችሁ ሰው። አሁን እንደዚህ አይነት አነጋገሮች መረዳት ይፈልጋል። ተስፋ አስቆራጭ። ይሄን የሰማ ጀማሪ ክርስቲያን ምንድን ነው? አይ እንደዚህማ ከሆነ ንጹህ ልሆን አልችልም፣ ስለዚህ ምን ልሆን? ኃጢአት ልስራ፣ በቃ እንደፈለጉ ብዙ አላውቅም የሚሉ ሰዎች። ለዚህ ነው ከቤተክርስቲያን የሚሸሹት ብዙ ሰዎች አስቀድመን የምንነግራቸው ከባዱን ስለሆነ መቋቋም ያቅታቸዋል። የአመጋገብ ደረጃ አለው፣ የአለባበስ ደረጃ አለው፣ እድገት ደረጃ አለው፣ ትምህርት ደረጃ አለው፣ እውቀት ደረጃ አለው። ለመጣው ሰው መጀመሪያ በቃ ካሰብክ እኮ አንተ ኃጢአተኛ ነህ ተብሎ አይነገርም። ምንድን ነው ሀሳብ? ብዙ ጊዜ የምነግራችሁ ነገር አለ። ሰው ለምሳሌ ጌታ የተናገረው ቃል አንድ ወንድ አንዲትን ሴት አይቶ በልቡ ቢመኝ አመነዘረ ብሎ የገለጠው ቃል አለ። በጣም ብዙዎች ይሄን የሚያስቡት በቃ አንድ ወንድ አንዲትን ሴት አይቶ የሆነ ነገር ቢያስብ በቃ በድሏል ብሎ የሚያስቡት ሰዎች፣ ሀሳቡ ግን እሱ አይደለም። እሱ ጽድቅ ነው ማለት አይደለም። እሱ ኃጢአት አይደለም ማለትም አይደለም። ግን ምንድን ነው አንድ ሰው ይኸውላችሁ environment ን feel ማድረግና እንደዛ አይነት ነገሮች መወሰን የተለያየ። አንድ ወንድ በዙሪያው ሴቶች ካሉ በዙሪያው የሚነግረው ይሄ ሴሉ የሚነግረው በዙሪያ ካንተ ተቃራኒ የሆኑ ሴቶች አሉ፣ ጾታዎች አሉ ብሎ ነው የሚነግረው። ስነ ህይወቱ የሚነግረው እሱ። ይሄ ተፈጥሮ፣ ይሄ ሆርሞኑ ነው። ስለዚህ አንዲትን ሴት ማየቱ ይህች ሴት ናት ብሎ ማሰቡ እሱ አይደለም ችግሩ። ግን አንድ ወንድ አንዲትን ሴት አስቦ ቦታ አመቻችቶ ፈልጎ ጥረት አድርጎ ሊያገኛት በጣም ተመኝቶ ከአቅሙ በላይ ሆኖ ከቀረ እሱ ነው ከተመኛት የሚለው እሱ እንጂ እንደው ዝም ብሎ አይቶ የሚከሰተውን ነገር አይደለም። ይሄ ላይሰማህ አይችልም። እነዚህን አጥርቶ ማወቅ ሀሳቦች ሁሉ እና ሰው ለምሳሌ ሲጾም የሚሰማው ነገር አለ። ስታልፉ የሆነ ወጥ ቢሸታችሁ ጾም ላይ ሆናችሁ ምራቃችሁን ልትውጡ ትችላል። Salivate ልታደርጉ ትችላል። እንደዛ ሆናችሁ ማለት ኃጢአት ሰራችሁ ማለት ነው። በመሰረቱ እሱ ነው አንዱ የጾሙ አካል። እስከ 9 ሰዓት ድረስ ስንቆይ ስንጾም ምግብ ትዝ እያለን 12 አይነት ወጥ ምናምን በየአይነት ሽሮ ትዝ እያለህ ነው የምትጾመውም። ልክ ነው። እንዲያውም እሱ ከተሰማህ ነው እየጾምክ እንዳለህ እንጂ እሱ ካልተሰማህ እንዲያውም እየጾምክ በቃ ዘግተዋል። ስለዚህ ምግብ አያስፈልግህም ማለት ውስጥህ እስከሚጠይቅህ ድረስ ውስጥ ያለው ኃይል ተሟጦ አፍህ እስከሚሸት ድረስ ምረር ምሬት እስከሚሰማህ ድረስ የራስህ ሐሞት ሽታው ምሬቱ እስከሚሰማህ ድረስ ከጾምክና ምግብ ፈልገህ ፈልገህ ከተቋቋምከው እሱ ነው ጾም የሚባል ትክክለኛው ጾም። ግን ያ ተሰማኝና ኃጢአት ሰርቻለሁ ብለህ የምታስብ ከሆነ አንተ ሰው አይደለህም ማለት ረቂቅ ነህ ማለት ነው። አንተ መንፈስ ነህ ማለት።
ስለዚህ የምንረዳቸውን ነገሮች መጀመሪያ ማስተካከል ያስፈልጋል። በምን ደረጃ ነው እኛ የሚጠበቅብን? የትኛው ነው እድገታችን ሲያሳየነው እድገት ምንድን ነው የሚለውን እሱን መለካት እኔ አሁን በዚህ ትውልድ ብዙ ጊዜ ያው እንደምንወቅሰው ያህል የትውልዱን መነቃቃት አስባለሁ። ወንጌል የመስማት ፍላጎቱ ጨምሯል። መምህራንን የመለካት ፍላጎቱ ጨምሯል። ብዙ ሰው አሁን ዩቲዩብ ላይ ያሉ መንፈሳዊ ትምህርቶችን የመስማት ፍላጎቱ ጨምሯል። መምህራንን appreciate የማድረግ እንትኑ ጨምሯል። በጥሩ ነገሩ የማድነቅ፣ በጎ ነገሩን የማንሳት ጨምሯል። ያው አንዳንድ ጥፋቶች ቢኖሩም በየቲክቶኩ በየዩቲዩቡ መልስ የሚሰጡ ወጣቶች ጭምር ተፈጥረው ይሄ እኮ አንድ እድገት እኮ ቀላል ነገር አይደለም። በጣም ብዙ እንግዲህ በጥምቀት የምንመለከታቸው ይሄ ምንጣፍ ማንጠፍ፣ ታቦቱን መሸኘት፣ መጎዝጎዝ ወገባቸው እስኪቆረጥ ድረስ ከ10 ጀምሮ እስከ 15 እስከ 21 ድረስ በየአድባራቶቻቸው በየጎረቤቶቻቸው ወገባቸው እስኪቀነጠፍ ድረስ ምንጣፍ የሚያነጥፉ ወጣቶች እኮ በዓመትም ቢሆን ራሳቸውን የሚሰጡ። ስለዚህ ይሄ እኮ የሚበረታታ ነገር፣ ምንም የለንም ማለት እኮ አንችልም። እኛ ይሄ ትውልድ ይሄ ትውልድ እያልን ስንወቅስ ያኛውን እንደው በጣም ዝቅጥ ብሎ እየጠፋ ያለውን ተሳዳቢውን፣ ክፉውን፣ ይሄ መለያየትን የሚሰብከውን፣ ብሔርን የሚሰብከውን ማለታችን እንጂ አሁን ላይ እኮ ወጣቱ ላይ ያለው መንፈስ መጥፎ አይደለም። በጣም ጥሩ እኮ። እኛም እኮ በብዙ ነገር አርፈናል። አሁን ለብዙዎቹ እንደውም እነዚህ ለሚሳደቡት ፓስተሮች እኮ ልክ ልካቸውን የሚነግሩልን እኮ ወጣቶች እውነት ነው። እና አንዳንዶቹን ሳይ እሰይ የት አባቱ እንደዚህ ነው እንጂ እላለሁ። ስድቡን ምናምን ስሰማ ማለት በጣም መጠን ያለፈ ባይሆንም ግን በእነሱ ልክ የሚመልስላቸው በጣም ብዙ ጊዜ እንደምለው እኛ እዚህ መድረክ ስንናገር ይሄን መድረክ ስለምናከብር እንደነሱ ተሳድበን አይደለም፣ ቃል ጠቅሰን አይደለም፣ አብደን ምናምን ፎክረን ሸልለን አይደለም የምንናገረው። እንደሱ ለምን አውደ ምሕረቱ አይፈቅድም። አንዳንድ ጊዜ እነሱ በመጡበት ግን እሾህም በሾህ እንደሚባለው በልካቸው የሚመልሱ እሱ እኮ ቀላል ነገር አይደለም። ስለዚህ እናንተ ራሳችሁ ለምሳሌ ይህን ጥያቄ የጠየቀው ሰው ቤተክርስቲያን መምጣቱ አንድ ጥንካሬ፣ አልዛልክም፣ አልደከምክም፣ ያለው ኃይል ላይ ምንድን ነው የሚጠበቅብህ? እሱን ማሳደግ መቻል፣ ቤተክርስቲያን አለመቅረት መቻል፣ በየቀኑ የምትሰራውን ነገር መገምገም መቻል፣ ይሄ positive የሚባለውን energy እሱን ማሳደግ መቻል፣ በየቀኑ እሱን መለማመድ መቻል፣ እሱ ነው መንፈሳዊነት። ስለዚህ የመንፈሳዊ ዝለት መፍትሄው ይሄ ነው። የእግዚአብሔርን ቸርነት ማወቅ፣ ቤተክርስቲያን አለመቅረት፣ አባቶችን መስማት፣ ወንጌል መስማት፣ እነዚህ የመሳሰሉ።